የሙዚቃ የስልክ ጥሪዎች። ሙዚቃ በኢስላም የተከለከለ ነው። ቦታ የሚሰጣቸው የኢስላም ታላላቅ ሊቃውንት በአንድ ድምፅ ክልክል መሆኑን አረጋግጠዋል። እዚህ ላይ የሚጠቀሰው ኺላፍ ሻዝ ነው፣ ቦታ የማይሰጠው ነው። ይህንን የሚጠቆሙ በርካታ ቁርአናዊ መረጃዎች፣ ሐዲታዊ አስተምህሮቶች አሉ። እዚህ ዝርዝር ውስጥ አንገባ። ይህ እንዲህ ከሆነ ሰዎች በሞባይላቸው ላይ የስልክ ጥሪውን ሙዚቃ የሚያደርጉት ምን ፈልገው ነው? አንዳንድ ጊዜ ሙዚቃውን ለማዳመጥ ፍላጎት ላይኖራቸው ይችል ይሆናል። ግን ፍላጎት ሳይኖራቸው ለምን ሙዚቃ የስልክ ጥሪ አድርገው ያስቀምጣሉ ከተባለ ለዲን ያላቸው ክብር ከመጉደሉ ወይም ከመቀነሱ አንጻር ለዚህ ነገር ትኩረት የሚሰጥበት ጊዜ አለ። ይህ ነገር ጤናህን ይጎዳል ቢባል ከማንም የበለጠ ይህን ነገር ሲርቁት የሚታዩት እነሱ ሊሆኑ ይችሉ ነበር። ነገር ግን አሁን ጤናችንን አይደለም ዲናችንን ነው የሚጎዳው። ከጤና የበለጠ ትልቁ አንጡራ ሀብታችን ዲን ነው፣ ሊቀየር ይገባዋል። ይህ ሲባል ብዙዎች መስጂድ ውስጥ ብቻ ሙዚቃ አታሰሙ ይመስላቸዋል። መስጂድ ውስጥ አይደለም፣ ሽንት ቤትም ቢሆን መስማት አይቻልም ሙዚቃ። ይህ ነገር ሰዎች ዘንድ የሚያስወቅስ ስለሆነ ድንገት መስጂድ ውስጥ በተለይ ድምፁ ከፍ ብሎ ሙዚቃ ከራሱ ሞባይል ወይም ስልክ ከተሰማ ከሁሉም የበለጠ የሚደነግጠው ማለት ወይም አስቀድሞ የሚደነግጠው የስልኩ ባለቤት ነው። والإثم ما حاك في نفسك وكرهت أن يطلع عليه الناس። ከዚህ የባሱ ድምጾች አሉ። ይህ እንደ አጋጣሚ አሁን ተሰማኝ። ግን በዚህ አጋጣሚ ብዙዎች የሚዘናጉበትን ነገር ልጠቁም እፈልጋለሁ። ይህ ኖኪያ tone የሚባለው ድምፅ ብዙዎች ሙዚቃ አድርገው ያስቡት። ለስላሳ ስለሆነ ይሁን ወይ ስለተለመደ አልገባኝም። ሙዚቃ ሙዚቃ ነው፣ ግልጽ አይደለም? ስለዚህ መተው አለበት። አይነቶችን መምረጥ የፈለገ ሰው አያጣም። አንዳንድ ሰው አጣሁ ምናምን ይላል። ግን ከእንጀት ካለቀሱ እንባ የግድ ነው እንደሚባለው በደንብ ከፈለገ አያጣም መፍትሄ ማለት ነው። ሌሎች ነገሮች መፍትሄ እንደማያጣ ሁሉ የዛሬ 10 ዓመት ምናልባት ከዛሬ 10 ዓመት በፊት ሰዎች ከ10 ዓመት በኋላ በመስጂዶች ውስጥ በየሰላቱ ወቅት ሙዚቃ ይሰማል ብሎ አንድ ሰው ትንቢት ቢናገር ይደንቃል። ሞባይል ሳይመጣ በፊት ድሮ በየሰላቱ ወቅት ሙዚቃ የሚሰማበት ጊዜ ይመጣል ቢባል በጣም ግር ይለን ነበር። ይኸው በዓይናችን አየነው፣ በጆሮአችን ሰማ፣ ተከሰተ። በየሰላቱ ወይም ከሰላት ውጭም ባሉት ወቅት ሙዚቃ እንሰማለን። ስለዚህ መፍትሄው አንድ ነገር ነው። ሰዎች ምናልባት silence ሳያደርጉ ወይም ሳያጠፉ መግባታቸው ረስተው ነው ተብሎ ምክንያት ሊሰጣቸው ይችል ይሆናል። ግን ሙዚቃ መሆኑስ ይሄ አንድ ነገር ነው። ሌላው መጠቆም የሚፈልገው ነገር አንዳንድ ሰዎች ሶላታቸው ላይ ኹሹዓቸው በጣም ስለሚበዛ ሙዚቃ ከስልካቸው ወጥቶ መስጂዱን ሲበጠብጥ ኹሹዓቸው እንዳይበላሽባቸው እጃቸውን ዘርግተው ማጥፋት አይፈልጉም። ዝናቡን ሸሽቶ አሸንዳው ስር ሲባል ሰምታችኋል። ስልኩ የጮኸበት ሰው ማጥፋት አለበት። ቀላል ነው። እጅ ማን ነው ኪስ ውስጥ ገብቶ ማጥፋት ነው። እየተደጋገመ የሚጠራ ከሆነም ራሱ አውጥቶ አይቶ አውጥቶ ከዛ በኋላ ሙሉ ለሙሉ switch off ማድረግ አለ። ይህ ችግር የለውም። ሰላት ውስጥ የሚደረጉ እንቅስቃሴዎች ብዙ አይነት ናቸው። ለሰላቱ ጥቅም ተብሎ የሚደረግ እንቅስቃሴ በተለምዶ ብዙ የማይባል እስከሆነ ድረስ ችግር የለውም። ይህ አይነት እንቅስቃሴ በተለምዶ ብዙ አይባል። ስለዚህ ይህን ነገር መርሳት የለብንም። ትምህርት እንውሰድ። ብዙዎች ይህንን ነገር ተደጋግሞ ይሰሙታል። በየጋዜጣው ተጽፎ ታገኛለህ። በየትምህርቱ ላይ ይህ ነገር ይነገራል። ግን ጆሮ ዳባ ልበስ ነው የሚባለው። ማስተካከሉ ቀላል ሆኖ ሳለ ይህንን ሙዚቃ ከሞባይላችሁ አጥፎ ማለት እኮ ተራራ ቆፍሮ ማለት አይደለም። አይቶ ማስተካከል ነው፣ ሌላ ሚስጥር የለውም። ይህ ቀላል ሆኖ ሳለ ሰዎች ለዚህ ካላቸው ትኩረት አናሳነት የተነሳ ነው በዚህ አይነት ነገር ውስጥ የሚዘፈቁ። ይህንን እና ሁላችንን ሊመለከት ይችላል። አንድ ሰውን አስበን አይደለም ወይ ሁለት ሰውን አስበን አይደለም። ይህ ሁላችንን የሚመለከት ርዕስ ተደርጎ ይታሰብና እናስተካከል፣ ሌሎችም እንዲያስተካክሉ እንምከር። ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ አጅመዒን።